ሀይሚ ምንድን ነው ያላችሁ ጉዳይ?
ሀይሚ እኔ እንጃ፣ የስሟን እንትን ባውቀው ደስ ይለኛል። በቃ እንዴት ልግለጥ፣ በጣም ገርም ሰው ነች። የምሬን ነው የምልህ። ማለት አሁን እዚህ ከእኛ ጋር ነች ያለችው፣ ወንድሞቿ ጋር ማለት ነው። ከቡታጅራ ለቂያት ስመጣው ላይ የምር ከፍቶኝ ነበር፣ ደብር የምሬን ነው የምልህ። እኔ እንጃ አላ አጠገብ ስትሆን ብዙ ነገር ይቀልልሃል። በጣም ትመክረናለች። በቃ የትንሽ ትልቅ ነች። ምን ልበልህ፣ እናቴ ቤት ያለው እስኪመስለኝ ድረስ እሷ ጋር ስትሆን ብዙ ነገር ይቀላል። ጨቅጫቃ ናት፣ ግን በጣም ነው የምወዳት። የምሬን ነው የምልህ ሀይሚ።
ቤተሰቦቻችሁ በተደጋጋሚ ብሩክና ሀይሚ ይጋቡልን፣ ይፋቀሩ፣ ቀለበት እሰርላት፣ በጣም ብዙ ብዙ ነገሮች እያሉ ነው። ለዚህ ነገር ምን ትላለህ?
ቀለበት ከባድ ነገር ነው። By the way ማለት ገብቼበት አላውቅም። ቀልድ አይደለም። አሁን እኔ እንዴ ብዬ ልንገር፣ አሁን ከሀይሚ ጋር የፍቅር ግንኙነት ጀምሬ maybe እድሜያችንም ገና ስለሆነ የሆነ ባትዘልቅ እንትን ነው የሚሆነው። የሆነ አለ እኔ እንጃ ማዘልቀውን ነገር ባትጀምር ነው የሚሻለው ብዬ ነው ማምነው። እና የሆነ ይለኛል ባቀርብለት፣ ግን የሆነ ሰውን መውደድ እና ማፍቀር ይለያያል። By the way ሀይሚን በጣም ነው መውደድ፣ ግን አሁን አፍቅሬያት ባቀርብላት እሺ፣ ግን ደግሞ አሁን ላይ እኔ በጣም ብዙ ህልም ያለኝ ልጅ ነኝ። ታውቃለህ፣ እናቴን መለወጥ እፈልግ ልጅ ነኝ። ግን ቀለበቱ ጋር ይከብዳል።
እዛች ጋር እጅ ፍሬ
ቀለበቱ ጋር ይከብዳል።
እሺ ታዲያ ለቤተሰቦች ምን ትላቸዋለህ?
ምን እላቸዋለሁ? ሁሉ ነገር ፈጣሪ ሲል ነው የሚሆነው አይደለ? ያለ ፈጣሪ ፍቃድ ምንም የሚሆን ነገር የለም እና እኛ ባልነው ነገር ሳይሆን ፈጣሪ ባለው ነገር ነው የሚሆነው። እንደዛም ሊሉ የሚችሉት እኮ ሁለታችን አብረን ስለምናምር ስለሚወድንም ነው። በጣም ብዙ ሰው እንደሚወደን አውቃለሁ። በጣም ማለት ነው። እና ብዙ ጊዜ አለ አይደለ እንትን በሉ ምናምን ይሉኛል። Normal ነገር እኮ ነው ቢባል፣ ግን ደግሞ life ቀልድ አይደለም። ገብቶሃል? ሀይሚን በጣም ብዙ ህልም ያላት ልጅ ነው። በጣም ብዙ ማለት ነው። እና እናወራለን ብዙ ነገር እና እንደዚህ አይነት ነገር ውስጥ ከትቻት ነገር ከሚበላሽ የሆነ ፈጣሪ በቃ ያለው ቀን ሊሆን ይችላል። እኔና እሷንም ሊሆን ይችላል እኮ ፈጣሪ የትዳር አጋሪ ሊያደርጋት ቢችለው እና።